How much have we heard about the creative results of AI tools, where creativity and skill are sold together? Did you try it and know? What if we help you to use it? In the digital world in which we live, AI tools accelerates and helps the ability and creativity, and in particular, eases the burden of writing and video creation. Competing exploits were made by recording and listening to their fears. Here, in today's program, I will present the best AI tools, and I will prepare this video to let everyone know. Hey Kidus, now is your turn. Show this Hararghe families how it's done, bro.
የፈጠራ ክህሎት በጥምር ወደሚሸመትበት የ AI tools ኦች የፈጠራ ውጤቶች ስንቶቻችን ነው የምናውቀው? ሞክረው ሲያውቁ ኖሯል? እንዲጠቀሙበት እኛ ብንረዳው። ባለንበት የዲጂታል ዓለም የ AI tools ኦች አቅምና ፈጠራን የማፋጠን እና በማገዝ በሰው ልጅ ታሪክ ውስጥ ተወዳዳሪ ያልተገኘላቸው ተደርገው በመዛግብት ሰፍረዋል። እነሆ በዛሬው ዝግጅት ከምርጦቹ ምርጥ የ AI tools ኦችን በአደባባይ አስጥቼ የማቆም ሁሉንም ለእናንተ ለማሳየት ከች ብያለሁ። እንደምን ቆያችሁ ውድ የቻናሌ ተመልካቾች? የዛሬውን ዝግጅት ጀምረናል። የዛሬውን ዝግጅት አሰናድቼ የማቀርብላችሁ እኔ ቅዱስ አበበ እባላለሁ። ወደ ዝግጅታችን እንግባ።
Yaa Harargee tiyya shaggee ija teetin keessa argee.
መጀመሪያ ከእንትን እንጀምር። ከ list ኡን ሰርቼ አስቀምጬላችኋለሁ። List ኡን እንየውና እንመለስ። እና ከመጀመሪያ የምንጀምረው ከ upscalers ነው። Upscalers እንደምታዩት የ upscalers ውጤት እና upscaler ኦች ምንድን ነው ስራቸው? Upscaler ኦች በጣም ብዙ አሉ። ከነሱ favorite እና የመጀመሪያው ማሳያችሁ CapCut። CapCut by the way በብዙ አይነት መልክ እየመጣ የብዙዎቻችንን የቲክቶክ፣ የዩቲዩብ ቪዲዮቻችን የሚያሰናዳልን፣ በጣም የሚያሳምርልን tool CapCut ነበር። አሁን ግን በብዙ አይነት መልክ በ web መጥተዋል። በብዙ አይነት መልክ እየመጣ ነው። CapCut በጣም ተወዳዳሪ ያልተገኘለት እና እኔም በጣም favorite CapCut ነው። CapCut በጣም ለየት የሚያደርገው አሁን ደግሞ upscaler ቪዲዮዎችን የ upscaler version ይዞልን መጥቷል። እና ይሄ upscaler ምንድን ነው የሚያደርገው ነው? Upscaler አሁን blur የሆኑ ወይም የስልካችን ቪዲዮ ጥራቱን ለየት አርግቶ ወይም ጥራቱን ፎ አርግቶ እንዲያደርግልን ወይም high level HD level እንዲያደርግልን የሚያግዘን tool ነው። እና CapCut እንየውና እንመለስ። የሚገርም version ነው እና ፈለገ አይነት quality ብትቀርጹ ያንን የተቀረጸ quality ቪዲዮ scale ያደርግላችኋል ማለት ነው። እና እኔ በጣም የተመቸኝ ነው እና እሱን ለማግኘት እዚህ link ኡን description ላይ ያስቀምጥላችኋለሁ። እና ያን link ከተጫናችሁ በኋላ ይሄ window ይመጣላችኋል። ይሄን window እንዳገኛችሁት ምን ላይ ትሄዳላችሁ? Magic tool የምትለው እዚህ ጋር ያለችው እሷን ትነኳታላችሁ እና እዚህ ጋር ብዙ አይነት feature ኦች ያሳያችኋል። እንደምታዩት እንደዚህ ባክግራውንድ ሪሙቫል በቃ ሁሉም ነገር አሉ። ግን እኔ የምፈልገው ምንድነው video upscaler የምትለዋል ማለት ነው። እሷን ተጫኗት። ከዛ ራሱ load እያደረገላችሁ ነው። ከዛ አሁን ወደዚህ ይሄኛው window ይወስደናል። ይሄኛው window ደግሞ ምንድነው upload አድርግ ነው የሚለን። Upload ለማድረግ ደግሞ ከእንትን ስር ያስፈልጋል እና አሁን ይሄንን upload የሚለውን button ተጫኑት። Upload አሁን ለአንድ ቪዲዮ short ቪዲዮ አስገቡበት። አሁን ለምሳሌ እኔ ይችኛውን ካስገባው የራሷን scale እዚህ ጋር ያሳያችኋል፣ resolution ኗ ማለት ነው። ምን ይላል መሰላችሁ? እና እንዳልኳችሁ እዚህ ጋር resolution ያስቀምጥላችኋል። እቺን upscale ለማድረግ ማለት ነው። እናንተ scale ድረስ እንደሚሄድ እዩት። እንግዲህ ይሄ በ700 ስንት ነው? እዚህ ጋር በ700 የዚህ resolution current ኡን እዩት፣ 674 በ375፣ ግን በሁለት times አባዝቶት የት ነው የሚሆነው? በጣም በጣም upscale ያደርገዋል ማለት ነው። እዚህ ጋር ወደዚህ ነው የምንቀይረው። አሁን upscale ያደርጋል ማለት ነው። Generate እያደረገ ነው። እንግዲህ ምን አይነት quality እንደሚጨምር የእናንተ ቪዲዮ አሁን አይሱንም ማለት ነው። የፈለገ አይነት Blur የሆነ ቪዲዮ ቢሆን resolution ኑን ያደርገዋል። CapCut upscale ያደርግልናል ማለት ነው። በጣም የሚገርም feature ነው። በጣም ነው የወደድኩት። እኔ በጣም ብዙ ቪዲዮዎች ላይ ተጠቅሜዋለሁ። እናንተም እንደምትጠቀሙበት ተስፋ አደርጋለሁ። አሁን generate አርግቶ ጨርሷል፣ almost ጨርሷል። እና አሁን ቪዲዮአችን ምን ሆነ? Quality ው እንደምታዩት ነው ልዩነቱ ማለት አሁን ምን ሆነ? በዚህ quality ሆኗል ማለት ነው። አያችሁት? ያውን play ብትሉት ያው ምን አይነት quality እንዳሳየ ማለት እና ይሄኛውን feature በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። አመሰግናለሁ።
እና ከ CapCut ቀጥሎ ሁለተኛው ምንድነው? Replicate የሚባለው። Replicate ደግሞ ብዙ አይነት እሱም በጣም ግን ችግሩ በ GitHub account ሊኖራችሁ ይገባል Replicate ለመክፈት። እሱ GitHub account ካላችሁ በ GitHub account ኣችሁ ገብታችሁ እሱ መጠቀም ትችላላችሁ። Replicate ለየት የሚያደርገው እሱም unlimited እና 100% free ሆኖ እንትን አሁን በጣም ብዙ አይነት feature super resolution አሉ። በጣም ይሄ በቃ ውስጥ ውስጥ ገቡ ታዩታላችሁ። Replicate ን አይተነው እንመለስ።
Replicate ደግሞ በጣም የ image suite ኦች የበዛበት tool ነው። እኔ ከነሱ ውስጥ ደግሞ የተመቸኝ image resolution የሚለው ላይ ነው። Sorry፣ የተመቸኝ ደግሞ upscaler፣ እኔ በጠቀም upscaler ነው። እሱ ደግሞ በ super resolution የሚለው category ውስጥ ታገኙታላችሁ። ይሄ super resolution ንኩትና ከዛ 4x resolution የሚለው ይሄ እንጨት ያለበት ሰውዬ ላይ ያለውን ንኩት እና ያላችሁን ፎቶ በዚህ በኩል side ላይ ያለውን አምጥታችሁ paste አድርጉት ወይም drag አድርጋችሁ እዚህ ላይ paste አድርጉት። ከዛ የፎቶአችሁን ወስዳችሁ ከዛ እስከ ስር ያለውን 4x የሚለው ላይ ከሱ በታች ያለው እሱ መምረጥ ትችላላችሁ። ከዛም በላይ ማድረግ ትችላላችሁ። ግን እኔ submit ብቻ ብየዋለሁ። Submit ስታደርጉት አያችሁ አየር ላይ እንዴት አይነት ለውጥ እንደሚያመጣ። ሌላው category ደግሞ፣ sorry፣ Replicate ላይ የምጠቀመው ሌላው category ምን ይባላል? Image restoration ይባላል። እዚህ ጎን ጀለስ ያለበት category እሱም በጣም ለየት የሚያደርገው እዩት። አሁን ለምሳሌ night enhancement ራሱ የጨለማው ወደ ቀን የማድረግ አይታችሁታል። በቃ አሪፍ ነው፣ ተጠቀሙት።
ሶስተኛው ደግሞ upscaler.org ይላል። List ኣችን ላይ እንዳያችሁት ሶስተኛው upscaler.org የሚለውን እሱኛውም ደግሞ እንደ ሌሎቹ upscale ሆኖ የኛው በ application ደረጃ ምናምን application ደረጃ ላይ፣ application ደረጃ ስላችሁ ደግሞ በስልክ በ exe ም አለ፣ በ Android በ phone ይኑር አይኑር እርግጠኛ አይደለሁም፣ ግን በስልክ በ PC አለ። PC ላይ በ Window አውርዳችሁት application ኑ አሁን እንዴት እንደሚወርድና by the way ሁሉንም description ላይ አስቀምጬላችኋለሁ። Upscaler.org ን አይተን እንመለስ።
እና guys፣ upscaler.org ላይ መጥተናል። Upscaler.org እንደምታዩት upscaler with Y ናት፣ እዚህ ጋር Y ያለችበት ነው። እሱ ለየት እንዲያደርጉ ነው እና በ application መልክ ነው የምታገኙ ወይም እዚህ በ Window ላይ ስላወረድኩት EXE file ነው። በ Android ደግሞ ሊገኝ ይችላል በ APK፣ እሱንም search አድርጋችሁ ጉግል ላይ ታገኙታላችሁ። እና አሁን ወደ app ኡ ስትገቡ እንደዚህ አይነት window ነው የሚያሳያችሁ። አራት step ኦች አሉት እንደምታዩት። የመጀመሪያው ምንድን ይላል? Select your image ወይም select image የሚለውን የመጀመሪያው step እንንካና image የሆነ image እንምረጥ። አንድ image እንመርጥለት እና አሁን ለምሳሌ blur የሆነ ፈለጋችሁ ተጫናችሁ። አሁን ይሄኛው blur የሆነ ፈልጌ ነው፣ እሱን አግኝቻለሁ። እና ከዛ ሁለተኛው step mode ነው ንኩት የሚለው። አሁን እናንተ fastest የሚለውን የፈለጋችሁትን ማድረግ ትችላላችሁ። ወደ አኒሜሽን ደረጃ ራሱ አለው። እዚህ ጋር እንደምታዩት ብዙ አይነት selection part ኦች አሉት እና ይሄኛውን አንደኛውን መረጥኩለት አሁን። ከዛ እዚህ ጋር ምንድን ነው የምታደርጉት? Folder ነው select የምታደርጉት። አንድ folder ምረጡና ያንን folder select አድርጉት። ከዛ ምን የሚለው ነው የምትጫኑት? እዚህ ጋር የሚላችኋል upscaler ነው፣ upscale የሚለው እሱን ትጫኑታላችሁ ማለት ነው። እና ትንሽ ደቂቃ ጠብቁታላችሁ። አንድ ትንሽ ደቂቃ ሊፈጅ ይችላል እና በጣም fastest እና በጣም higher የሆነ የ upscale ደረጃ ያለው upscaler ነው። እዚህ ጋር እንደምታዩት በጣም እስከ one አርግቼው ነው እንጂ አሁን same ነው፣ ወደ ላይ ወደ እንትን መቀየር ትችላላችሁ። ወደ two አርግታችሁ three አርግታችሁ መቀየር ትችላላችሁ። ለምሳሌ ወደ three ላድርገው።
እዚህ ጋር ደረጃውን ያሳያችኋል ከስንት ወደ ስንት እንደሚቀየር። አሁን እንደምታዩት የኔ 653 በ662 ነው። ወደ ምን እንደሚቀይረው 2612 በ2648 የ quality ደረጃ ላይ የሚቀይርልን ማለት ነው። ትንሽ እንታገስና እንመለስ።
እንደምታዩት ይኸው በጣም ለየት ያለ upscale አርግቶ ነው ያመጣልን። አሁን ወደ ስንት ነው የቀየረው? ወደ 2600 something ላይ የድሮውን ላሳያችሁ። አሁን ያው እንደምታዩት ይሄኛው ነው የመጀመሪያ የነበረው። Upscale ሲያደርገው ደግሞ ወደዚህ አምጥቶልናል። ብቻ አሪፍ ነው በጣም። ከዛም በላይ እንትኖች አሉት። እስከ የት ድረስ እንደምትሄድ እዩት እንግዲህ እስከ 8 እስከ 12 ይሄዳል። ምን አይነት እንደሚለወጥ አስቡት። እኔ ትንሽ ደቂቃ ይፈጅብኛል ብዬ ነው እንጂ ያንን ቪዲዮ አርግቼ ያሳያችኋለሁ። አመሰግናለሁ። ቪዲዮ ላይ እንምጣ። ቪዲዮ ላይ አንድ ነው ያዘጋጀሁላችሁ ለጊዜው። በሚቀጥለው ብዙ ይዤላችሁ ልመጣ እችላለሁ። አሁን የቪዲዮ ላይ ምንድን ያለን Pika Labs የሚል ማለት ነው። Pika Labs which is በጣም አሪፍ እና እስካሁን ድረስ 100% free የሆነ tool ነው። Pika Labs እንየውና እንመለስ። አሁን ደግሞ guys Pika Labs ላይ መጣን። Pika Labs በጣም ለየት የሚያደርገው text ወደ ቪዲዮ ነው የሚቀይርልን። ይህን text አሁን እዚህ ጋር ወደ home እንትኑ ላይ window ላይ ስትመጡ እንደዚህ አይነት ነው የሚያሳያችሁ። ከአሁን በፊት የተሰሩ አይነት short እንትኖች ያሳያችኋል። እነሱን download ማድረግ ትችላላችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። አሁን prompt ኡንም እዚህ ጋር prompt ይሄን እንደዚሁ አይነት እንዲሰላችሁ ከፈልጋችሁ prompt አርግታችሁ እዚህ ላይ አርግታችሁ search እንትን ስትሉት ያመጣላችኋል ማለት ነው። እና እኔ አሁን ምንድነው ማድረግ የምፈልገው፣ መጀመሪያ ChatGPT ላይ የሆነ scene እንዲሰጠኝ፣ Pika Labs ላይ የሚጽፈውን scene እንዲሰጠኝ አርግቼ ትብያለሁ። ChatGPT ሰጥቶኛል። እሱን ኮፒ ላድርገውና ሄጄ Pika ላይ paste ማለት ነው ያንን text ወደ ቪዲዮ እንዲቀይርልኝ ማለት ነው። አሁን paste ብየዋለሁ። ከዛ እቺ ምልክት መንካት ነው እና ትንሽ ደቂቃ መጠበቅ ነው። ይሄንን የሰጣችሁትን prompt ራሱ እንትን ብሎ ያንን ወደ ምድር የሚቀይርላችሁ ወደ ቪዲዮ ማለት ነው። በጣም ለየት ያለ tool ነው። እስካሁን ድረስ free ነው። ከዚህ በኋላ ወደ paid ወይም subscribe እንደሚያደርጉ እርግጠኛ ነኝ። አሁን እንደምታያችሁ እዚህ ጋር generate እያደረገ ነው የኔን ቪዲዮ፣ ግን ማለት ለየት ያለ ቪዲዮ ነው። አሪፍ ነው፣ በተጠቀሙት። እንደምታዩት ይኸው በ percent generate እያደረገ ነው። አያችሁት? ቺና አንድ 5 ደቂቃ ብቻ መታገስ ነው። እና እንደዚህ አይነት tool ኦች by the way ከአሁኑ እያያችሁ የምትፈልጉትን አይነት የቪዲዮ creation ወይም እሱን prompt እያዘጋጃችሁ እንደውም እኮ ቻይ ሌላ tool ኦች አሉ፣ ChatGPT እንደ ብዙ አይነት tool ኦች ያሳይቻችኋል። ከአሁን በፊትም ብዙ አይነት AI ያንን text generate የሚያደርጉ የ AI tool ኦች ጽፌላችኋለሁ ማለት አሳይቻችኋለሁ። አሁን generate አድርጎ ጨርሶልናል። እስቲ እንየው። አያችሁት? አሁን ይሄ ምንድን ያልኩት እዚህ ጋር የጻፍኩትለትን ነገር ራሱ generate አድርጎ እንደምታዩት እንትን እያለልኝ ነው። በጣም ያበደ አይነት፣ በጣም ያበደ tool ነው። ተጠቀሙት። አመሰግናለሁ። አሁን ቪዲዮን ጨርሰናል። ሁሉን በ category ነው by the way ያዘጋጀሁላችሁ ለእናንተ ስለማልሆኑ የለም ትላለህ። እና ወደ text to image እንመለስ። Text to image ላይ ለየት ለየት ያሉ ይዤላችሁ መጥቻለሁ። Text to image ያው የመጀመሪያው Ideogram ይባላል። Ideogram ለየት የሚያደርገው እንደ ሌሎቹ AI tools ኦች 15 እንትን ይሰጣችኋል። 15፣ I think 15 መሰለኝ፣ 15 የእንትኖች የመጠቀሚያ፣ አሁን አንድ create ስታደርጉ አንድ coin ይወስድባችኋል ማለት ነው። ገባችሁ? እና እሱን ምንድነው የምታደርጉት? አይተነው እንመለስ።
Ideogram ነው። Ideogram ከሚመቹኝ AI tool ኦች ውስጥ አንዱ እሱ ነው። በቃ በጣም cool የሆነ የ AI tool ከዚህ በላይ ላይ ማለት አሉ፣ ግን ይሄኛው ደግሞ የምጠቀምበትና ደስ የሚል AI tool ነው። እንደምታዩት ቤተሰብ text ኡን ወደ image ነው የሚቀይርላችሁ። አሁን እዚህ ጋር ብዙ ታዩታላችሁ፣ ብዙ አይነት text ኦች አሉ። እነሱም ግን ምንድነው image ይከትባቸውና በቃ cool ያደርጋቸዋልና እንዴት ነው የምናደርገው? የራሳችሁን prompt ወይም የምትፈልጉትን የ text አይነት አዘጋጅታችሁ እዚህ ላይ እንትን ትሉታላችሁ። ማለቴ አሁን ለምሳሌ እኔ ያዘጋጀሁት ይሄ ነው። አሁን ይሄን ራሱ generate እንዲያደርግልኝ እናንተም የራሳችሁን ጽፋችሁ generate አድርጉት። አሁን እና በሚገርም መንገድ ነው የሚሰራላችሁ። ማለት በጣም ታዩታላችሁ። አሁን የሚገርም አሁን የሀረርጌ ራሴ ቻናሌ ነው፣ የቻናሌን ስም ነው ሀረርጌ። እሱን prompt እንዴት መጻፍ ከፈለጋችሁ ChatGPT ላይ መጠየቅ ትችላላችሁ። እኔ እንደዛ ጠይቄ ነው እንትን ያገኘሁት። ግን አሁን ሲጨርሰው ይኸው አሁን እንዴት እንደሚሰራው፣ አሁን ሀረርጌ tool ን እንዴት አርግቶ እንደሰራው ይዩት። አያችሁት? በጣም በ cool ይሄ ሀረርጌ ቴክ ነው፣ ግን ሎጎ ነው የሰራልኝ። እንደምታዩት በጣም ደሳስ የሚሉ ሎጎዎች ናቸው። አያችሁት?
ይህን save ለማድረግ እዚህ ላይም ገብታችሁ save ማድረግ ትችላላችሁ። እዚህ edit image ብላችሁ save የምትለዋን ነክታችሁ save ማድረግ ትችላላችሁ። ራሱ save ያደርግላችኋል ማለት ነው። እንደምታዩት የሀረርጌ Tech prompt። አሁን እናንተ በፈለጋችሁ መንገድ ነው እንግዲህ text የፈለጋችሁትን text ጽፋችሁ ነው የሚሰራላችሁ። እና ይሄኛው ይመስላል። በጣም ያምራል። ይኸው እንደምታዩት እስቲ ተጠቀሙትና እናንተም በጣም ትወዱታላችሁ ተስፋ አደርጋለሁ።
ከዛ ቀጥሎ ደግሞ DALL-E 3 ያለች። DALL-E 3 ደግሞ same as Ideogram ሆና more prompt understanding አለው። እሱን ቪዲዮ ላይ ያሳያችኋለሁ። እንመልከት።
ነው የምትባለው ይችኛዋ እንደምታዩት በጣም the same as Ideogram ግን more prompt understanding አለው። በጣም የምትጽፉትን ነገር understand ለማድረግ ይሞክራል ከ Ideogram የበለጠ እንጂ the same አይነት እንትን ነው የሚሰሩት። እና አሁን prompt ኣችሁን እዚህ ላይ ስታስቀምጡት ማለት paste አድርጉት እንደቀደሙ ማለት ነው። ከዛ create ማለት ነው። ይችኛዋ more quick እንዲያደርግላችሁ ብር ከፍላችሁ ነው፣ ግን አያስፈልግም። ያን ያህል ትንሽም ደቂቃ መጠበቅና ራሱ ይኸው እንደምታዩት collection ኑን ያስቀምጥላችኋል። እያንዳንዱን ያልኩትን ነገር ነው። ግን በጣም sophisticated እና AI understanding አለው ይሄኛው ከ Ideogram ትንሽ ለየት የሚያደርገው ማለት ነው። DALL-E 3 ይባላል እና ትንሽ ደቂቃ መጠበቅ ነው። ይሄው እንደምታዩት ፏፏ አርግቶ አምጥቷችኋል። Wow፣ በጣም ደስ ይላሉ። አያችሁ፣ ይሄኛው prompt የጻፍኩለት prompt ነው። እዚህ ጋር ደግሞ ይኸውላችሁ የሚገርም አርግቶ ነው ዲዛይን አርግቶ ያመጣው ሀረርጌ Tech ምናምን ብሎ። አሁን እችን download ማድረግ ትችላላችሁ። በቀላሉ download ያደርግላችኋል። በጣም አሪፍ AI ነው፣ ተጠቀሙት።
እና አሁን ደግሞ እንመለስ ወደ animation፣ my favorite animation። Animation ላይ ምን አለን? የመጀመሪያውን ቦታ የሚይዘው LeiaPix ወይም በአሁኑ ሰዓት Immersity የሚባለውን እንየው። በራሴ ላይ እስቲ በራሴ picture ላይ ነው ማሳያችሁ የኛውን ቪዲዮ እንየውና
ይሄ አሁን የምታዩት screen ይመጣላችሁ። እሱ ላይ ኢሜይል ካላችሁ ከአሁን በፊት ኢሜይላችሁን አስገቡና sign up ብሏል። በዛ ደግሞ create account or sign in with Google ትሉትና እሱ ነው እቺኛ ፕረስ እናጋታለን። ከዛ የ Google account ኣችሁን አንዱን መርጣችሁ sign in ትሉታላችሁ ማለት ነው። ይሄኛው መርጫለሁ። Continue እንበለው። ይሄ የግድ privacy and term ስለሆነ agree በሉትና confirm በሉት። አሁን ወደዚህ ያስገብቷችኋል። ይሄኛውን ዝም ብላችሁ X እንኳትና ከዛ welcome to Immerse ይላችኋል። ይሄኛው አዲሱ LeiaPix ራሱ update ያደረገው ወደዚህኛው Immersity ወይም Immersity በሚለው ነው እንትን ያለውና tour ላሳያችሁ የሚለው ችግር የለውም። Resume እንበለው። Sorry። አሁን እንዳልኳችሁ upload የምትለዋ button አለች። እሷን እችን upload የምትለዋ ንኳት። ያዘጋጃችሁትን ወይም image ወይም የሆነ አንድ የሆነ ፋይል አስገቡለት። ይሄኛውን image መረጥኩት ልበል። አሁን process እያደረገ ነው። ትንሽ ሰከንዶች ይፈጃል። እሱን ተረጋግተን እንጠብቅ ነው። አሁን እንደምታዩት የራሴ image movement ራሱ animate ማድረግ ጀምሯል። እዚህ ጋር adjust ማድረግ ትችላላችሁ። ይሄ ወደዚህ እንዲዞር ነው የምታደርጉት። ይሄኛው ወደ ይሄ horizontally እንዴት ነው የምታደርጉት? እና እዚህ ጋር motion ኦቹን ወይም length ኦቹንም ማምረጥ ትችላላችሁ። ይሄንን እንደዚህ እንትን ማለት ትችላላችሁ። Length ኡን ትመርጣላችሁ። ይሄ focus ኡንም እንደዛ ፋይል ያረጋችሁ የራሳችሁን እንትን ብላችሁ እንደምታዩት አሁን ኤክስፖርት ትሉታላችሁ። Simple ነው። እዚህ ጋር ምረጡት በየትኛው moment እንደሚያደርግላችሁ። እናንተ የመጀመሪያውን ትነኩትና right ትሉታላችሁ። ከዛ ስታንዳርድ 30 ሰከንድ ነው፣ almost 30 ሰከንድ ነው ነው ኤክስፖርት ያደርግልናል ማለት ነው በቀላሉ። እቺ አሁን የራሳችንን ቪዲዮ ሰራን ማለት ነው። ማለት አሁን ይህን በዚህ ፎቶ አሳያችሁ እንጂ በብዙ አይነት እንትን ማድረግ ትችላላችሁ። እና ይሄኛውም አሪፍ ከሚባሉት AI ውስጥ አንዱ ነው።
ከሱ ቀጥሎ ደግሞ ለልጆች by the way ቤተሰቦች ራሱ ይጠቅማል። ለልጆቻችሁ የሆነ ስዕል ሲስሉ ያንን ስዕል ፎቶ አንስታችሁ አሪፍ animate ማድረግ ያግኝችላችኋለሁ። AI tools ምን ይባላል ስሙ? Animated drawings ይባላል። Animated drawings፣ animated drawings አሁን እንዳልኳችሁ ያን የሳላችሁት ወይም ያነሳችሁትን ፎቶ ቢሆን ያንን ፎቶ እያንዳንዱ ኤጅ ላይ የሚሆነ ላይ አግኝታችሁ እነዚህ አሁን እንዲንቀሳቀስ ይህ ፎቶ አይደል አሁን እንደዚህ እሱ እንዲንቀሳቀስ ማለት ትችላላችሁ ማለት ነው። እያንዳንዱ ላይ አግኝታችሁ እሱን በ detail ያሳይቻችኋለሁ። እንመልከት።
የማይሰራው ጉዴ ነው። እና ይሄኛው እንዴት ምን እንደምታደርጉት ታውቃላችሁ። መጀመሪያ ላይ upload የምትለዋ ከዚህ ከስር ያለችው አይደለችም፣ እሷን button ተጫኗትና ከዛ የሆነ የህፃናት drawing ነው አብዛኛው ላይ ይሄ እንትን የሚሉት። ግን አሁን እናንተ አሁን ለምሳሌ አንድ እንትን ምረጡ፣ ፎቶም ትችላላችሁ። በፎቶ ደግሞ የሌለ ያዝናናል። ይሄንን ምረጥ እስቲ። ነው upload እያደረገ ነው እና አሁን next ትሉታላችሁ። ራሱ scan ያደርጋል። እና መሆን ያለበትን መጀመሪያ እንትኑን ታስገቡታላችሁ። እንደዚህ ይገባል ራሱ። ከዚህ ከጨረስን በኋላ next እንበለው። አሁንም ራሱ scan ያደርገውና dimension ኦቹን እንትን እንድትሉ ማድረግ ያለባቸው ማለት ነው። አሁን ስዕል ከሆነ እዚህ ላይ እንደዚህ እያለን እቺን ጨርሰናል። እቺ ከዛ next እንበለው እስቲ። አሁን እሱ edge ኦቹን ነው የሚፈልገው እዚህ ጋር። እናንተ edge ኦች part ኡን ታስገቡት ታላችሁ። ለምሳሌ ይህን እንደዚህ አርግተን ከዚህ ጋር ደግሞ እንደዚህ አስገብተን ለሙከራ ያህል ስለሆነ ምንም ችግር የለውም። እቺ እስከዚህ ብትሆን እስቲ እንዲሁ ዝም ብለን አሁን ራሱ animate ማድረግ ይጀምራል ማለት ነው። ኧረ በስመ አብ ሊጫወትብኝ ነው። ለማንኛውም በጣም fun ነው እና በጣም ሞክሩት፣ በጣም ደስ ይላል። እንደምታዩት ራሳችሁ እየመረጣችሁ እንትኑን ራሱ animate ያደርግላችኋል። አሁን እንደዚህም ከሆነ preview ዎቹን አደናነሶቹን እዚህ ጋር የሚያሳያችሁ እናንተ እየመረጣችሁ የፈለጋችሁ ማድረግ ትችላላችሁ ማለት ነው። እንደምታዩት።
ከሱ ቀጥሎ ደግሞ ወዴት እንገባለን? ወደ music። እስቲ ሁላችሁ music እንበል። Music ላይ ሶስት ይዤላችሁ ነው። Music ላይ በጣም life ያለ music አይሆንም እና music ላይ ሶስት አይነት ጀነሬተሮች ይዤላችሁ መጥቻለሁ። ከነሱ ውስጥ የመጀመሪያውና my favorite ኡን፣ ሁሌ መጀመሪያ የምነግራችሁ የኔ favorite የሆኑትን ነው እና የመጀመሪያውን ይባላል Suno። Suno በጣም ለየት ይላል። የሆነ አይነት እሱን አሁን Suno ን እስቲ detail ያሳይቻችኋለሁ። Suno ን እንየው እስቲ።
እንደምታዩት Suno ላይ መተናል። Suno መጀመሪያ ከስር እዚህ አካባቢ ላይ የ sign up button ይኖራችኋል። እኔ already sign up ስላደረኩ፣ እናንተ ግን እዚህ ጋር sign up ማድረግ አለባችሁ። Already ይህንን tool ለመጠቀም መጀመሪያ ከስር ያለ sign up button አለ። እሱን ነክታችሁ sign up ካደረጋችሁ በኋላ ወደ እንደዚህ አይነት window ያመጣችኋል ማለት ነው። እና እዚህ አይነት window ከመጣችሁ በኋላ ይሄ AI tool ማለት ነው ለየት የሚያደርገው መጀመሪያ description ላይ simple ሙዚቃውን describe የሚያደርግ sentence ከጻፋችሁለት በኋላ create ማድረግ ነው። ግን create ማድረግ ነው። ግን ዘፈኑን ለየት እንዲያደርግ ማየት ዘፈኑን ለየት እንዲያደርግ ነው ማለት ወይም ለየት እንዲል ዘፈናችሁ ወይም የተሟላ እንዲሆን የዘፈኑን አይነት ብትጽፉለት ወይም genre ኡን ብትጽፉለት ዘፈኑ የተሟላ ሆኖ እንዲወጣ ይረዳዋል። እና እኔ already ChatGPT ላይ የራሴን description እንዲጽፍልኝ አግቼ እዚህ ChatGPT ላይ በመጠቀም ራሳችሁም እንደዚህ ማስባል ትችላላችሁ። ግን አሁን እኔ ይሄንን ሙሉ ኮፒ ላርገውና እዚህ ጋር እንደምታዩት ኮፒ ላርገውና ከዛ ወደ Suno ልመለስና ይሄንን ማግነው paste ማድረግ ማለት ነው እዚህ ላይ። እና እንደምታዩት genre ስላችሁ ይሄ ነው። አሁን ኢትዮጵያ ጃዝ ነው ያልኩት። ከዛ Ethiopian jazz breezy እንደዚህ ምናምን ብላችሁ የሌለ አጣፍታችሁ create ማድረግ ብቻ ማለት ነው። እና የራሱን ለየት ያለ ዘፈናችሁ እንትን create ያደርግላችኋል። ሁለት አውዲዮ ነው የሚያወጣላችሁ። ይሄ ሁለት አውዲዮ ደግሞ ከላዩ ላይ ስንት ይወስዳል ማለት 10 credit ይወስዳል። ችግር የለውም እሱ በየቀኑ እንትን ስለምትሉት። አሁን እንደምታዩት load እያደረገው ነው። ዘፈኑን ጨርሷል ማለት ነው። አሁን ይህ ዘፈን play ስትሉት አሁን ከስር play ማድረግ ጀምሯል ማለት ነው። አያችሁ?
Under the African skies, where whispers rise, in Addis Ababa the music
አሁን ይሄኛውን ደግሞ ስንሞክረው አያችሁት? ይሄ አሁን ራሴ በጻፍኩት፣ እዚህ ጋር በጻፍኩት ወይም AI በጻፈልኝ ለኔ ራሴ title ኡን ሰጥቼው እንደሚጽፍልኝ ነገር በዛ መሰረት ነው አሁን ይሄን AI tool create ያደርግልኝ ማለት ነው። በጣም cool የሆነ የ AI tool ነው፣ ግን እናንተም ተጠቀሙት። አሁን ለምሳሌ ግን እዚህ ጋር upload audio የሚል የለም። እሷን በተራሱ ምንድናት ራሳችሁ እየዘፈናችሁ ለምሳሌ እዛ ላይ ዘፈን ወይም የሙዚቃ እንትን ሊከትላችሁ የራሳችሁን upload የምታደርጉበት button ነው። ይሄኛውን ዘፈን ድምጻችሁን ቀርታችሁ upload button ኗን ነክታችሁ ያንን የቀረጻችሁትን አውዲዮ እዚህ ላይ upload ካርጋችሁት ከዛ create ስትሉት እዚህ ጋር ጽፉለትና ምን ምን አይነት style እንደሆነ genre ኡን ምናምን ከጻፋችሁለት በኋላ create ስትሉት የራሳችሁን የሆነ እንትን ይጽፍላችሁ ሙዚቃ ይሰራላችኋል ማለት ነው። በጣም cool የሆነ AI tool ነው። በጣም በቃ በጣም ደግሞ free ነው፣ completely free ነው። ደስ ይላል። በጣም ተጠቀሙት። አመሰግናለሁ።
ከሱ ቀጥሎ ደግሞ ሁለተኛውን ቦታ የሚይዘው የሉፔ ፊያስኮ። ሉፔ ፊያስኮ በጣም ለየት ያለች ራፐር ናት። ከድሮ ጀምሬ የምትመቸኝ ራፐር ናት። ግን አሁን ከጉግል ጋር አብራ በመሆን አሪፍ tool ይዛ መጣለች። ሉፔ ፊያስኮ ማለት ነው። በጣም ምርጥ ልጅ ነው። By the way ማለት በዚህ ፕሮፌሰርም ነው። በጣም በዚህም በትምህርቱም በኩል high level ላይ ነው ያለው እና በጎን ደግሞ ራፕ ላይም ደግሞ እንደዛው high level ላይ ነው። Grammy winning artist ነው እና ሉፔ ፊያስኮ ምን ሰርቶልናል? TextFX የሚል tool ሰርቶልናል። እሱንም አይተን ነው የምንመለስ።
ቤተሰቡ አሁን የታዋቂው እና famous ኡን ሉፔ ፊያስኮ፣ እቺ ሉፔ ፊያስኮ ብታዩት ማለት ነው ቀላል ሰው አይደለችም። ራፐር ብቻ አይደለችም። Grammy winning rapper ብቻ አይደለም። ብዙ አይነት ፕሮፌሰርም ነው፣ by the way የብዙ ምሁር ነው፣ በጣም ምሁር ነው እና ከጎግል ጋር በሆነ የሚገርም የሆነ tool ሰርቶልናል። በቃ እሱ በራሱ በ category በ rap category ላይ ባሉ ነገሮች ላይ ነው ይሄን tool የሰራልን። እና ይሄ tool ምንድነው ነው የምናየው TextFX ይባላል። TextFX, sorry። እና TextFX እስቲ አይቻት እና ሉፔ ፊያስኮ ራሷ ተመስጣ እዚህ ጋር ስልክ ላይ እና ወርታች እና launch የሚለው የለም፣ እዚህ launch TextFX የሚለው ትሉታላችሁ። አሁን እዚህ ጋር ብዙ አይነት እንትኖች ያመጣላችኋል። እዚህ category ዎች አሉ። Simile አለ፣ explode አለ፣ unexpect አለ፣ ብዙ አይነት አለ። Acronyms፣ point of view በጣም የምትመቸኝ ደግሞ እቺ point of view ምንድነው? አንድ word ስትሰጡት ማለት የዛን word point በሌላ አይነት point of view አርግቶ ነው እሱ እንትን የሚላችሁ። አሁን ለምሳሌ የሆነ አይነት እስቲ እንጻፍለት web development አለው አይደል? እቺ run በላት። አሁን ምን አይነት እዚህ ጋር አሁን run እያደረገ ነው። የ web development ሌላ አይነት point of view ይሰራል። ያው እዚህ ጋር result ኡ እንደምታዩት ብዙ አይነት አለ። አያችሁት?
ብዙ አይነት point of view ወይም በሌላ አንጻራዊ መንገድ ይሰጥ ማድረግ ትችላላችሁ። የተመቻችሁ ካለ ደግሞ ከጎን ምን ማድረግ ትችላላችሁ? Pin እያደረጋችሁ እዚህ ጋር ይቀመጥላችኋል። ይሄ እዚህ ጋር የተቀመጠላችሁ ምን ማድረግ ትችላላችሁ? Download ማድረግ ትችላላችሁ። እዚህ ጋር ይሄም እንደዛ ነው። Simile ም the same thing ሆኖ ግን ይሄኛው ደግሞ አንጻራዊ ነገሮችን ነው የሚያሳያችሁ። አሁን ለምሳሌ the same thing እና ይህን ምረጥ ስትሉት እዚህ ጋር እንደምታዩት አያችሁት። አሁን ይሄኛውም እንደዛ ሆኖ ለየት ባለ መንገድ ሆኖ ይሄኛው አሁን እንደዚህ ይላችኋል። Building a website is like weaving a something። አሁን ለምሳሌ ብዙ አይነት result ኦች ነው የሚያመጣላችሁ። ደግሞ እስቲ ከሌሎች ውስጥ ደግሞ የሚመቸኝ ላሳያችሁ። አሁን እዚህ ጋር የሆነ scene ChatGPT ላይ የሆነ scene ስጠኝ ብዬ ጽፌለት የሆነ scene ሰጡኛል። አሁን ለምሳሌ ሜጋን ምናምን የሚለውን አላ እቺን እስከ kitchen እስከምትለዋ ብቻ ኮፒ አርግተን ሄደን እዚህኛው ላይ paste እናደርገው ማለት sorry፣ unspect የሚለው ላይ ማለት ነው። Unspect ላይ የሆነ scene ነው እዚህ ጋር ራሱ enter scene አለ የሚላችሁ የሆነ scene ነው የምታስገቡለት። ያንን scene እንደሚያደርገው እናያለን። እስቲ አሁን ለምሳሌ ይሄን paste እንበለው። 25 word ብቻ የሚሰጣችሁ ችግሩ እዚህ ጋር እንደምታዩት kitchen የሚለው ራሱ አልጨረስም። Kit ነው የሚለው፣ ሜጋን rushing to the kit አያችሁት። አሁን ዝም ብለን run እንበለው። ይሄንን scene ምን አግቶ እንደሚያሳየን አያችሁት። ራሱ ጨርሶ አሁን ለምሳሌ ሜጋን rush to the kit ብዙ አይነት ቆይ ለምሳሌ አያችሁት። በጣም በጣም አሪፍ አሪፍ የሆኑ scene ኦችን የሚሰጣችሁ rushing to the kit። Kit አሁን kit ራሱን የቻለ word ሊሆን ይችላል። ምክንያቱም kit ማለት የሆነ አይነት material ኦች ሊሆን ስለሚችል እንደዛ አርግቶ ነው ያሰበው። እና kit a room filled with በቃ የሆነ አሁን ይሄንን ራፕ ወይም እንትናችሁ ውስጥ የምከቱት የሆነ poem ኣችሁ ወይም ደግሞ የሆነ ግጥማችሁ ውስጥ ከታችሁ ራፕ እንድትሰሩበት በቃ ሌላ አይነት እንትን ነው የሚሰጣችሁ። የሆነ ነው በቅኔ ምናምን የሚባል ነገር አለ። በአማርኛው ላይ ስንመጣ እሱም እንደዚህ አይነት ነገሮች ነው የሚሰጣችሁ። በዚህ አይነት መንገድ የሆነ አይነት ነገርን ለመግለጽ እና በጣም አሪፍ tool ነው፣ ተጠቀሙት። በተለይ ጸሐፊዎች ምናምን እንደዚህ ራፕ ምናምን ለማድረግ የምትፈልጉ ልጆች ካላችሁ አሪፍ ነው፣ ለእናንተ ይመረጣል። እና ከሱ ቀጥሎ ሶስተኛውን ቦታ የሚይዝልን ምንድነው? MusicGen የሚለው። MusicGen ም ደግሞ እንደዛው generator of music ነው። የራሳችሁን prompt አስገብታችሁ ግን without no vocals፣ vocals የለውም። Vocals ስላችሁ ደግሞ የሆነ music ወይም ራፕ ወይም R&B ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ያንን ብቻ የሚሰጣችሁ ማለት ነው። ሰው በመሀል ድምጽ የለውም ለማለት ፈልጌ ነው። እና MusicGen ን አይተን እንመለስ እና AI powered music generator MusicGen የሚለውን AI tool ነው የምናየው። Link description ላይ ያስቀምጥላችኋለሁ። እና መጀመሪያ የሰራሁትን music ላዳምጣችሁና እንዴት እንደሰራ ነው አንድ ላይ አብረን እናያለን። እና አያችሁታ ምንም award ባይበላም በጣም smooth ነው። Smooth without vocal ነው ብያቸዋለሁ፣ ግን smooth የሆነ እንትን ነው። እንዴት እንደሰራሁት ነው የምናየው። ከጎን describe music የሚለው ጋር የጻፍኩትን አይታችሁታል። Slow BPM electro chill with organic sample የሚለውን እሱን ኮፒ ላድርገው እና ከዛ መጀመሪያ ወዴት እንደምንሄድ አሳያችኋለሁ። መጀመሪያው የምንሄድበት ወደዚህኛው website እንግባ። ይሄ ከላይ የምታዩት website እንደገና description ኑን አርግቼላችኋለሁ የዚህን site ኡን ማለት ነው። አያችሁ፣ በግራ በኩል music ኣችሁን describe የምታደርጉበት space አለ። ቅድም ኮፒ ያደረኳትን መልሼ paste አደረኳት እዚሁ ጋር። በቀኝ በኩል ደግሞ እንደምታዩት drop audio here የሚለው part ላይ እሱም ያላችሁ music አምጥታችሁ እዚህ ላይ drag drop አርግታችሁ ያንንም melody ን አውጥታችሁ edit ማድረግ መጠቀም ትችላላችሁ። በዚህ በኩል ይሄኛውም option አለው እና ስትጨርሱ ወይም ready ስትሆኑ ያንን የጻፋችሁትን describe ያደርጋችሁትን music ከስር ምን ይላችኋል? Generate music የሚለው የለም። እሱን generate የሚሉ Button ትነኩታላችሁ። በጎን በኩል ደግሞ ማለት ጥግ ላይ ያው generate የሚደረገው space የሚወጣበት ቦታ ነው። አሁን generate ብየዋለሁ። እንደምታዩት ከጎን process እያደረገ ነው። Queue ላይ ነው ያለው እና ምንም እስካሁን ድረስ የሆነ tool ነው። ደግሞ best ነው። በተለይ ደስ የሚለኝ ደግሞ የዚህ የ music gen feature ማለት ነው። የዚህ ላይ generate ያደርጋችሁት ምንም አይነት music ቢሆን እንደ original music ነው በ web ወይም በኢንተርኔት ላይ የሚታየው። እና የፈለጋችሁት አይነት website፣ social media ላይ post ወይም voice cover አግታችሁ ብትጠቀሙት ያንን music ያ ምን አይሆንም ማለት ነው። Copyright ሆኖ እናንተን እንትን አይላችሁም። Original ሆኖ የእናንተ music ሆኖ ነው upload የሚሆነው። ይሄ feature ኡ best እና በጣም መወድለት feature ነው። አሁን ተመልሼ እመጣለሁ እንደገና። ይሄ እንደምታዩት 1 ደቂቃ ወይ 2 ደቂቃ የሚቆይ ይመስለኛል። እንዳደረግን ደግሞ እናያለን ማለት ነው። ይሄው music ኣችን አልቆልናል፣ generate ተደርጎልናል። እንደምታዩት የ12 ሰከንድ sample ነው ይዞልኝ የመጣው። ከጎን በኩል እንዳያችሁት lo-fi slow BPM electro chill with organic sample የሚለው ነው የጻፍኩለት። እሱን የኛውን generate አድርጎልኛል። እስቲ እናዳምጠው። ደባሪ አይደለም፣ ትወዱታላችሁ። እና ከላይ ደግሞ ጥግ ላይ እንደምታዩት እቺ የ download button አለች። እሷን ነክታችሁ ያን የሰራችሁትን file download ማድረግ ትችላላችሁ። ቀጥሎ ወዴት እንሄዳለን? Illusion ላይ እንመጣ። Illusion ምን ማለት እንደሆነ ታውቃላችሁ? ቅዠት፣ ቅዠት። ስለ ቅዠት ደግሞ category ይዤላችሁ መጥቻለሁ እና sorry፣ illusion ላይ አንድ tool ይዤላችሁ መጥቻለሁ። ምን ይባላል? Illusion delusion ይላል። Sorry, diffusion፣ illusion diffusion። እና ይህን tool ደግሞ በጣም ለየት የሚያደርገው ማለት የሆነ አይነት ፎቶ አስገብታችሁበት ሊሆን ይችላል። Prompt ከስር ጽፋችሁለት ሊሆን ይችላል። ያን prompt ላይ በጣም ግን prompt ኡ ላይ prompt ስላችሁ እዛ ከስር እንደዚህ እንደዚህ አድርግልን ብላችሁ የምታዙት ትእዛዝ አለ። ያ ትእዛዝ ማለት ነው። እና ያን ስዕላችሁን እንዴት generate እንዲያደርግላችሁ የምትሰጡት ትእዛዝ ላይ ለየት ያለ ወይም ራሱን የቻለ አሪፍ ነገር መጻፍ አለባችሁ። እና ከዛ የሆነ አይነት አሁን ሙሉ detail ኡን አሳያችኋለሁ። ወደ ቪዲዮ።
አሁን ደግሞ illusion diffusion ላይ መጥተናል። Illusion diffusion ማለት ነው። Illusion diffusion በጣም ደስ የሚል AI tool ነው። በጣም ትልቅ ይለያል። እና አሁን ለምሳሌ እዚህ ጋር እችኛዋን ትመርጡታ። እኔ እችኛዋን ስለመረጥኩ ነው እንደዚህ የመጣልኝ እና እናንተ የፈለጋችሁትን መምረጥ ትችላላችሁ። Upload ማድረግ ትችላላችሁ። እንደምታዩት እዚህ ከስር ስትመጡ upload የሚል ምልክት አለ። የ upload ምልክቱን ተጭናችሁ የፎታችሁን እንዴት እንደሚሰራ አሳያችሁ። አሁን እዚህ ጋር prompt generate ማድረጊያ እዚህ space ናት። እሷ space ላይ ይሄኛውን prompt ጽፌለታለሁ እኔ። ከዛ እዚህ ጋር ደግሞ adjust ማድረግ ያለባችሁ ነገር አለ። Illusion strength ይባላል። Always default 1 መሆን አለበት። ከዛ run የምትለው መንካትና መጠበቅ ነው። ትንሽ ታገሱት። አያችሁት? ለየት ያለ tool ነው። በጣም ትወዱታላችሁ። እና አሁን የጻፍኩትለትን በእንደዚህ አይነት prompt አርግቶ ነው። አሁን በዚህ መምረጥ ትችላላችሁ። በፈለጋችሁ አርግታችሁ ይህንኑ prompt አሁን run ብለው መልሼ እንደገና አሁን በዚህ ነበር ያልኩት። ዋናው የእናንተ prompt ኡ በጣም በቃ የተስተካከለ ነገር ነው። ምንድነው prompt የጻፍኩት? Medieval village scene ሆኖ with street castle distance ላይ የሚታይ አያችሁት። አሁን በዚህ stuff በቃ በጣም cool ነውና እና ይሄ illusion diffusion ይባላል። እና ስለ illusion diffusion ብዙ አይነት ቪዲዮዎች አሉ። ብዙ የራሳችሁን ፎቶ ወስዳችሁ እላዩ ላይ illusion መስራት እንዴት እንደምችሉም አለ። እሱን ለማወቅ ከፈለጋችሁ comment ላይ እየጻፋችሁ አሳውቁኝ። አመሰግናለሁ።
እና ተመልካቾቻችን ዛሬውን ቪዲዮ በዚሁ ላይ ያቆመናል። በጣም እንደተረዳችሁኝ አስባለሁ። አመሰግናለሁ። ይህን ቻናል አዲስ ቻናል ስለሆነ ይህ ቻናል እንዲያድግ የእናንተ እርዳታ ያስፈልገናል፣ የእናንተ እገዛ ያስፈልገናል። እና ለጓደኞቻችሁ share በማድረግ፣ social media ላይም share በማድረግ አግዙ። I will appreciate it. Thank you. Have a good day.